ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ከአድማጮቻችን የቀረቡልን ጥያቄና መልስ ትምህርት ይሆናል። የዛሬው ጥያቄና መልስ ትምህርት እንዲህ ይላል። የኦሪት አስተማሪ ወይም ራብ ከሕዝቡ ገንዘብ መቀበል አለበት ኦሪት ለማስተማር ወይስ የለበትም? ይህ በኦሪት እይታ ምን ይላል? የሚል ጥያቄ ቀርቧል። እንግዲህ ይህ ጥያቄ ትልቅ ጥያቄ ነው። ምክንያቱም ገንዘብና ኦሪት አብረው የሚሄዱ ነገሮች አይደሉም ማለት ነው። ምክንያቱም ሁለቱ የተለያዩ ርዕዮተ ዓለም ያላቸው ናቸው ማለት ነው። ምክንያቱም ኦሪት ራሷ የሰውን ገንዘብ መውሰድ፣ መስረቅ፣ ማጭበርበር በተለያዩ ነገሮችን አድርጎ መውሰድ ክልክል ነው ትላለች። ስለዚህ ይህንን የኦሪት መምህር ማስተማር አለበት ማለት ነው። ህዝቡ ወይም አንድ ሰው ለሌላውን ሰው ሀብትና ንብረት በማንኛውም አይነት ዘዴ ቢሆን መውሰድ እንደሌለበት ማለት ነው። እና በአይሁድ ሕግና ስርዓት መሰረት ኦሪት የተሰጠው ለሁሉም የእስራኤል ልጆች ነው ማለት ነው። ለ12ቱ ነገዶች በሙሉ ማለት ነው። ስለዚህ ይህ ኦሪት የእያንዳንዱ ይሁዲ ከፈጣሪ የተሰጠ ውርስ ነው ማለት ነው። ይህ ውርስ ደግሞ የዓለም ፈጣሪ በቃል ኪዳን የተሰጠ ለእስራኤል ልጆች ብቻ የተሰጠ ውርስ ስለሆነ እያንዳንዱ ይሁዲ ይህ ኦሪት ይመለከተዋል ማለት ነው። ስለዚህ ኦሪት ደግሞ ሙሴ ይህን ከዓለም ፈጣሪ ሲቀበል በነፃ ነው የተቀበለው። 5 ሳንቲም አልከፈለም። ልክ እንደዚህ ሁሉ እኔ ሙሴም እንዲህ ይላል፣ እኔ በነፃ ኦሪትን ተቀብያለሁ፣ እናንተም ኦሪትን በነፃ ለሕዝባችሁ አስተምሩ ብሎና ማለት ነው። ስለዚህ የኦሪት መምህር ወይም በኦሪት ትምህርት እውቀት ያለው ይሁዲ ሌላውን ይሁዲ የማስተማር ወይም መረጃ የመስጠት ኃላፊነት አለበት ማለት ነው። ምክንያቱም እያንዳንዱ ይሁዲ የዚህ የኦሪት አካል ውርስ ነው ማለት ነው። ለዚህም ነው በባቢሎን ታልሙድ ግማራ ሰናሃድሪን ምዕራፍ 91 ላይ እንዲህ ይላል። አንድ የኦሪት ተማሪ የሌላው ይሁዲ እንዳይማር ኦሪት እንዳይማር ውርስ ለእርሱም ውርስ የሆነውን የኦሪት ትምህርት እንዳይማር መሰናክል የሆነ ወይም የማያስተማር የኦሪት እውቀት ያለው ይሁዲ ሕፃናት በሴት ሆድ ውስጥ ወይም በነፍሰ ጡር ሴቶች ማህፀን ውስጥ ያለው ሕፃን ሳይቀር ያንን ይሁዲ ይረግመዋል ይላል። ምክንያቱም ኦሪት እንዳይማር በተለያየ ነገር ከልክሎታል ማለት ነው። ምክንያቱም ይህንን ገንዘብ ካልከፈልክ እኔ አልመጣም አላስተምርህም የሚል ሲሆን፣ ሌላው ደግሞ የመማሪያ ቦታዎችን እንዳይማሩ መዝጋት፣ መሰናክል መሆን ወይም በኦሪት ትምህርት ፈንታ ሌሎች ነገሮች እንዲሆኑ ማለት፣ ለምሳሌ የኦሪት ትምህርት በሚማርበት ቦታ የተለያዩ ድግሶችን ማዘጋጀት፣ የተለያዩ ከኦሪት ውጭ የሆኑትን ነገሮች ማድረግ፣ እነዚህ ያ ኦሪት ሊማር የነበረው ይሁዲ በእነዚህ ምክንያቶች ሳይማር ይቀራል ማለት ነው። ይህንን በሚያደርጉ የኦሪት ሊቃውንቶች ወይም መምህራን ወይም ኦሪትን በሚያውቅ ሰው እነዚያ አይሁድ ሴት ነፍስ ውስጥ ሆድ ውስጥ ያሉት ህፃናት ሳይቀር እንኳን ገና ያልተወለዱት እንኳን ሳይቀር ይረግሙታል ይላል። ሰናሃድሪን ግማራ ሰናሃድሪን ምዕራፍ 91 ቁጥር 1 ላይ ማለት ነው። ስለዚህ አንድ የኦሪት እውቀት ያለው ይሁዲ ሌላውን ወንድሙን፣ ምክንያቱም ሁሉም ይሁዲ ወንድማማች ነውና፣ ሌላውን ወንድሙን በነፃ ማስተማር ወደ ፈጣሪ እንዲቀርብ ማድረግ አለበት ማለት ነው። ነገር ግን ይህንን አደርጋለሁ ግን ይህንን ገንዘብ ይህን ያህል ብር ትሰጠኛለህ ወዘተ ወይም ለዚህ ድርጅት ትረዳለህ ወዘተ በሚል አይነት ከዚያ ሰው የሚቀበል ከሆነ ይህ ኃጢአት አለበት ማለት ነው። ምክንያቱም ኦሪት እያንዳንዱ ኦሪት የሁሉም ኦሪት የሁሉም ይሁዲ ውርስ ናትና። ስለዚህ አንድ ራብ ወይም አንድ የኦሪት መምህር ወደ ህዝቡ ዘንድ ሄዶ ኦሪትን በሚያስተምርበት ጊዜ ገንዘብ መቀበል እንደሌለበት ኦሪት ይናገራል ማለት ነው። ይህም በግማራ ብኮሮት ምዕራፍ 8 ቁጥር 1 ላይ በዝርዝር ተጽፎ ይገኛል ማለት ነው። በእርግጥ ዛሬ ቀደም ጀምሮ እንግዲህ አንዳንድ ጊዜ ደግሞ ኦሪትም የቢዝነስ ማለት ትልቅ የቢዝነስ ቦታም እየሆነ እናያለን አልፎ አልፎ። እነዚህ ነገሮች ከኦሪት ሕግና ስርዓት ጋር አብረው የማይሄዱና ተቃራኒ የሆኑ ናቸው ማለት ነው። ስለዚህ ኦሪት የምትለው የሰውን ገንዘብ ያላግባብ መውሰድ ወይም ከዚያ ሰው ኪስ እንዲወጣ ማድረግ ክልክል ነው ማለት ነው። ምክንያቱም አንድ ሰው ራሱ ይቅርታ በኦሪት ራሱ በኦሪት ሕግና ስርዓት አንድ ይሁዲ ገንዘብ መክፈል የሚችለው ዋና ትልቁ ነገረት ግማሽ ሸቄል ወይም በአመት ግብር የሚገብረው ያም ለራሱ ለቁርባን ሲሆን ነው። ግማሽ ሸቄል ወይም በአመት ቢያንስ ወደ 27 ብር ማለት ነው። በአመት ግብር ማለት ነው። ይህ ደግሞ ግማሽ ሸቄል የሚባለው ለህዝቡ ቁርባን ይቀርብና ማነው የቁርባን መግዣ ይገዛና በዚያ ቁርባን ለእስራኤል ልጆች ኃጢአት ማስተስሪያ ይሆናል ማለት ነው። ስለዚህ እያንዳንዱ ይሁዲ በዚህ ውስጥ ሁሉ አካል አለበት ማለት ነው። ስለዚህ እያንዳንዱ ይሁዲ በአመት ግማሽ ብር ወይም 50 ሳንቲም ማለት ብንዘረዝረው 50 ሳንቲም ወይም የ50 ጠገራ ብር ማለት ነው። ወይም በዛሬው ብር ብንቀይረው ወደ 27 ብር በአመት ይገብራል ወይም ይሰጣል ማለት ነው። ይህ ግዴታ አለበት ማለት ነው። ድሃም ሆነ ሀብታም ይህ ነው። ሀብታሙም ከዚህ የበለጠ መስጠት የለበትም፣ ድሃውም ከዚህ ያነሰ መስጠት የለበትም ይላል። ምክንያቱም አንድ ድሃ እየለመነ የሚኖርም ቢሆን ግማሽ ወይም 50 ሳንቲም አያጣም ማለት ነው። ይህ ብቻ ነው እንግዲህ በኦሪት ትልቁ ዋናው እንዲያመጣ ወይም ግብር እንዲሰጥ የተገደደው ማለት ነው እያንዳንዱ ይሁዲ። ነገር ግን ጽደቃ ወይም ሌላ ሰው ለመርዳት አንድ ሰው ካለው ብቻ ነው መርዳት የሚችለው፣ ከሌለው ሊረዳ አይችልም። እሱ ራሱ ተረጅ ነው። ስለዚህ ግዴታ የለበትም ማለት ነው። አስራት የሚባለውም ለምሳሌ አንድ ሰው 10 ከብቶች ከሌሉት አስራት ሊሰጥ አይችልም። ቢያንስ 10 ከብቶች መኖር አለበት። ከ10ሩ አንዱን ይሰጣል፣ 9 ለራሱ ነው ማለት ነው። ሁለት ሶስት ከብት ያለው ግን እንዴት ነው ሊገብር የሚችለው? በእርግጥ ብኮር የተወለደ ነገር ከሆነ ይህ ግዴታ የራሱ አይደለም የፈጣሪ ነው ማለት ነው። ብኮር የሆኑ በሙሉ የአይሁድ ሳይሆኑ የፈጣሪ ናቸው ማለት ነው። ግዴታ መስጠት አለበት ማለት ነው። ያን ደግሞ ፈጣሪ ራሱ ከብት ካልሰጠን ያን ልንሰጥ አንችልም ማለት ነው። ስለዚህ አንድ ሰው ደግ ለመስራት ግዴታ ገንዘብ መስጠት የለበትም። ከሌለውሳ ደግ ነገር ማድረግ ይችላል። በጉልበቱ መርዳት ይችላል። የታመሙት ሰዎችን መጠየቅ ይችላል። ጉልበት ካለው የታመሙት ሰዎችን ማንሳት፣ የተለያየ ነገር መውሰድ ይችላል። ብዙ ነገሮች አሉ ሰው ለሰው የሚደረጉ ማለት ነው። ማገዝ፣ ማጽናናት አሉ። ከሰው ልጆች ጋር አብረን ስንኖር እያንዳንዱ ሰው ጎደሎ የሌለበት ሰው የለም ማለት ነው። ችግር የሌለበት ሰው የለም ማለት ነው። ይህ ማለት ሰው ሆኖ ችግር የሌለበትና አሳ ሆኖ አጥንት የሌለው አሳ የለም ተብሎ ተጽፏል ማለት ነው። ስለዚህ እያንዳንዱ ይሁዲ ሌላው ወገኑ፣ ሌላው ወንድሙ ኦሪትን በሚያስተምርበት ጊዜ ገንዘብ መቀበል ክልክል ነው ይለናል ማለት ነው። ስለዚህ ኦሪትን የሚያስተምር ይሁዲ በነፃ ብቻ መሆን አለበት ማለት ነው። ገንዘብ የሚቀበል ከሆነማ ያ ኦሪት የራሱ የግሉ ኦሪት ነው ማለት ነው። ስለዚህ ኦሪት ደግሞ የእያንዳንዱ ይሁዲ ንብረት ነው ማለት ነው። የግል ንብረት አይደለም፣ የጋራችን ንብረት ነው ማለት ነው። እያንዳንዱን ይሁዲ ይመለከተዋል። ስለዚህ እኔ የማውቀውን ሌላ ሰው የማሳወቅ ግዴታ አለብኝ ማለት ነው። በገንዘብ ሳይሆን በነፃ ብቻ። ምክንያቱም እኔም የተቀበልኩት በነፃ ነውና፣ የኦሪት ሊቃውንቶቻችን የተቀበሉት በነፃ ነውና። ስለዚህ ሙሴ በነፃ እንደተቀበለ በሙሉ ያለነው ከዚያ ጀምሮ እስካሁን ያለነው እየተቀባበልን የመጣ ነው። ሌላው ለማያውቀው ማስተላለፍ፣ በነፃ ማስተላለፍ ግዴታ አለብን ማለት ነው እንጂ ኦሪት በገንዘብ የሚሸጥ የሚለወጥ ነገር አይደለም ማለት ነው። ምክንያቱም የሁሉም ይሁዲ ንብረት ነው ማለት ነው፣ ውርስ ነው። ለዚህም ነው በአይሁድ ሕግና ስርዓት ከአይሁድ ሕዝብ ውጭ ወይም ከቃል ኪዳኑ ሕዝብ ውጭ ያሉትን የዓለም ሕዝቦችን ኦሪትን ማስተማር ክልክል የሆነው ማለት ነው። ይህ ብቻ አይደለም። ሰንበትና ኦሪት የተሰጡት ለእስራኤል ልጆች በቃል ኪዳን ውልና ውርስ ስለሆነ ሌሎቹ የዓለም ሕዝቦች ሰንበትን መጠበቅ አይችሉም፣ ኦሪትንም መማር አይችሉም ማለት ነው። ምክንያቱም ይህ የአይሁድ ሕዝብ ብቻ ውርስ ናት ማለት ነው። ስለዚህ የዓለም ሕዝቦች መማር የሚችሉት ኦሪትን ሳይሆን ሰባቱን ሕጎች ብቻ ነው ማለት ነው። ለዚህም ነው እኛ የዓለም ሕዝቦችን ማስተማር የምንችለው ሰባቱን የፈጣሪ ሕጎች ብቻ ነው ማለት ነው። ለዓለም ሕዝቦች እየታዘዙ ኖህ ከጥፋት ውሃ ከወጣ በኋላ የታዘዙ ሰባት ሕጎች አሉ። እነዚያን በሙሉ እያንዳንዱ ይሁዲ እያንዳንዱ የዓለም ሕዝቦች መጠበቅ አለባቸው ማለት ነው። በእርግጥ ዛሬ አብዛኛው ሕዝብ በተለያየ እምነት ውስጥ ስላለ እነዚህን ሊጠብቅ አይችልም ማለት ነው። ነገር ግን የዓለም ሕዝቦች ከተለያዩ እምነቶች ከክርስትና፣ ከእስልምና፣ ከቡዳ፣ ከተለያዩ አይነት ሰው ሰራሽ እምነቶች ከወጣ መጠበቅ የሚችለው ወይም በንስሐ መመለስ እፈልጋለሁ ካለ የሚመለሰው ወደ ሰባቱ የፈጣሪ ሕጎች ማለት ነው። ወደ ፈጣሪ ሕጎች ለመመለስ ደግሞ እነዚያን ሕጎች በኦሪት ውስጥ ስላሉ እነዚያን ማስተማር የምንችለው የእስራኤል ልጆች የሆን ብቻ ነው ማለት ነው። ምክንያቱም እነዚህ በኦሪት ውስጥ ስላሉ ማለት ነው። ኦሪት እነዚህን ደግሞ ኦሪት ያልተማረ ደግሞ ሌሎች ሊያስተምር አይችልም ማለት ነው። ስለዚህ ዋናው ብቸኛው መንገድ ያለው በዚህ በኦሪት እይታ መሄድ ነው ማለት ነው። ስለዚህ የመጀመሪያው እያንዳንዱ ይሁዲ ሌላው ይሁዲ ኦሪትን በሚያስተምርበት ጊዜ በነፃ ብቻ እንጂ ገንዘብ መቀበል ክልክል ነው፣ ኃጢአትም ነው ማለት ነው። እንግዲህ አንዳንድ ሰዎች ገንዘብ የሚቀበሉ አሉ። እንግዲህ እነዚያ የሚቀበሉት መጨረሻ ላይ ደግሞ ያንን ነገር መልሰው መክፈላቸው አይቀርም ማለት ነው። ምክንያቱም ኦሪት የተሰጠችው በነፃ ነውና። ስለዚህ በዚህ አይነት ላይ ብዙ ጥያቄ ይኖራል ብዬ እገምታለሁ።
እንደዚህ አይነት ጥያቄ ካላችሁ የበለጠ በደንብ እንማራለን ማለት ነው። ምክንያቱም ኦሪት የምትለውና ሰዎች የሚያደርጉት የተለያየ ነገር ስለሆነ እኛ የምንማረው ኦሪት የምትለው እንጂ የተለያዩ ሰዎች የሚሉትን እይታ ወይም ሀሳብ የለም ማለት ነው። በኦሪት የተጻፈው ግን አንድ ይሁዲ ለሌላ ይሁዲ ኦሪት በሚያስተምርበት ጊዜ ገንዘብ መቀበል እንደሌለበትና በነፃ ብቻ መሆኑን ይነግረን ማለት ነው። እንግዲህ ይህ ነው የኦሪት ሕግና ስርዓት። እንግዲህ ከዚህ ውጭ ያሉት ደግሞ እንግዲህ እንደሚባለው እያንዳንዱ ሰው ነፃ ምርጫ አለው። የፈጣሪ ሕግና ስርዓት እቀበላለሁ ካለ ኦሪት የምትከለክለውን ማድረግ የለበትም። ኦሪት ደግሞ የምትፈቅደውን ማድረግ አለበት ማለት ነው። ከዚህ ውጪ በራሱ እይታ ማምጣት አይችልም ማለት ነው። ምክንያቱም በኦሪት ያልተጻፈ ነገር ካመጣ ያ ኦሪት ሳይሆን የዚያ ሰው የግሉ ርዕዮተ ዓለም ወይም እይታ ነው ማለት ነው። በኦሪት ውስጥ ገንዘብ መቀበል እንደሌለብን ኦሪት ራሱ ይናገራል። እንግዲህ እንደሚባለው እያንዳንዱ ይሁዲ የራሱ ነፃ ምርጫ ስላለው መጨረሻ ላይ የሚጎዳውም የሚጠቅመውም ራሱን ብቻ ነው ማለት ነው። ህዝቡ ደግሞ ኦሪትን መግዛት የለበትም ማለት ነው። በእርግጥ ምንም አማራጭ ከሌለው ኦሪት የሚያስተምረው ካጣ ያው መክፈል አለበት፣ ግድ አማራጭ የለውማ። ነገር ግን ይህ ኃጢአት ነው። ስለዚህ ነው እውነትን ግዛ የሚል ቃል አለ። ምክንያቱም በነፃ የሚያስተምርህ ከሆነና ሳትማር የማትቀር ከሆነ ሳትወድ በግድ ይህንን መማር አለበት ማለት ነው። ከፍለህም ቢሆን ማለት ነው። ነገር ግን ኦሪት በነፃ ነው የምትለው። ነገር ግን ያ ሰው ካልከፈላችሁኝ አላስተምርም ካለ ምንም አማራጭ የለም። ኦሪትን መማር ስላለብን እያንዳንዱ መማር ስላለበት መክፈል ይችላል ማለት ነው። ነገር ግን ይህ ኃጢአት መሆኑንም ማወቅ ያለብን ማለት ነው። የሚከፍለው ሳይሆን የሚቀበለው ሰው ማለት ነው። ለሚከፍለው ሰው ኃጢአት የለውም፣ ምክንያቱም ምንም አማራጭ የለውም። ለሚቀበለው ሰው ግን ኃጢአት ነው ማለት ነው። ምክንያቱም ኦሪት በነፃ ስለሆነ በነፃ ማስተማር ስለነበረበት ማለት ነው። በእርግጥ እንግዲህ ያንን ሰዓት ለራሱ ብሎ ያጠፋበትን የሰዓቱን ብቻ ልክ ለምሳሌ አንድ ሰው በሰዓት የሚያገኘው 50 ብር ከሆነ 50 ብር ብቻ ይሰጣል ማለት ነው። ከዚያ ውጭ ላለው ግን ሊሰጥ አይችልም። ለምሳሌ 2 ሰዓት ካስተማረ የ2 ሰዓት ትምህርት አንድ ሰው አንድ ሰዓት ቢሰራ 50 ብር 50 ብር ለሰዓት 50 ብር ቢሆን 100 ብር ብቻ ይከፍላል ማለት ነው። በእርግጥ ይህም መከፈል አልነበረበትም። ነገር ግን እኔ ጊዜን አጥፍቼ ስለመጣው ቢያንስ የመጣሁበትን ጊዜን ያቃጠልኩበትን በዚህ ፋንታ ሌላ ስራ መስራት እችል ነበር ካለ ይህንን ብቻ መስጠት ይችላል ማለት ነው። ምንም አማራጭ የለብንም። ነገር ግን ይህ ሰው እነዚህን ሁሉ በማሰብ በነፃ ብቻ ማስተማር ነበረበት ማለት ነው። እንግዲህ ይህንን ራሱ ነው የሚወጣው። እንግዲህ ኦሪት የምትለን ግን ለእያንዳንዱ ወዲህ በነፃ ኦሪትን ማስተማር እንዳለብን ይነግረናል። እንግዲህ ከተጠየቁት ጥያቄ መካከል እንግዲህ አንዱ ይህን ይመስላል ማለት ነው። በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን በአሜን።